ሚስትህን አታሰቃያት መልካም አድርግላት ሲባል አይ ሴት ልጅ የሚያሰቃያትን ነው ይላሉ አይሉ? ሴትን እኮ ሲያሰቃዩት እኮ ነው ቀጥ የምትለው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከእናንተ ውስጥ ጥሩ ማለት ለቤቱ ጥሩ የሆነ ነው አሉ። ነግረውናል እኮ ስለነሱ ባህሪ። ጀሃነም ከሚያስገባቸው ባህሪ ውስጥ ሴቶች ምንድን ነው? ባል ስንት ነገር አድርጎላቸው አንዲት ቀን ባዩዋት ስህተት ያስተባብላሉ። ከመሆኑም ጋር መልካም ሆኑላቸዋል። ዛሬ መጥፎ ተጣሪዎች ምን ይላሉ? ሴትን ልጅ ስትጨቁናት ነው የሚያምርባት። እሷ እንደፈለገች ትበል፣ አንተ ከጌታ ጋር ሂሳብህን እያሰብክ መልካም ሁንላት። የታዘዝነው እኛ የትኛውን ነው? ይሄኛውን ነው። ካፊሮች በአቅማቸው ምን ይላሉ? ሙስሊሞች ሴት ይበድላል ይላሉ። ማንን እያዩ? እንዲህ አይነት ሰዎችን እያዩ። ነቢዩ ሰለላሁ ዐለይሂ ወሰለም ቢያዩማ እንደዚህ አይነት ሴት የሚያከብር ሃይማኖት የለም ነበር የሚሉት። ስለዚህ እኛ እንስተካከል። ሌላው በሴት ብቻ አልቆምም። ሴቷም ደግሞ እንደዚሁ ለባልሽ ታዘዥው ስትባል ምን ትላለች? ወንድ ልጅ ፊት ከሰጡት አናት ላይ ይወጣል ትላለች። ሸሪያው ያዘዛት ምንድን ነው? ሰላቷ እንድትሰግድ ምናምን፣ ከዛስ የባሏን ሐቅ እንድትሞላ አይደል? ከዛስ ከስምንቱ የጀነት በሮች በፈለግሽው ግቢ ተብለሻል። ወንድም እኮ አለ ምንም ይል እዚህ ምድር ላይ ተቀምጦ ሚስት መሰለ ያለች መሬት እኮ ናት ይላል። ምን ሆናለት? መልካም ሆናለት። አንጎል ካረገችውስ ሚላትን ውጭ እንሰማለን አይደል? ዛሬ አንነግርሽም መቼም፣ እወቂው፣ አርፈሽ ተቀመጭ። ተንከባከቢ ባልሽን ስትባል ወንድም መንከባከብ አያስፈልግም፣ አናት ላይ ነው የሚወጣው። ምን ማድረግ ነው የሚሻለው? እሱም በነገር መተክተክ ነው የሚሻለው። ከዛ ውጭ ሄዶ በቃ ይጠላታል። ለእሷ ቀለብ አይሰጥም። እሱም ደግሞ የተበቀለ እየመሰለው ልጆቹን ይበድላል። ወደ ሌላ ቦታ ይሄዳል።